የኤሌክትሪክ ኃይል ፈረቃ በከፍተኛ፣ መካከለኛ፣ ዝቅተኛ ኢንዱስትሪዎች ሙሉ በሙሉ አልቀረም። የኤሌክትሪክ ኃይል ፈረቃ ለከፍተኛ፣ ለመካከለኛና ዝቅተኛ ኢንዱስትሪዎች ለ15 ቀናት በቀን 50 በመቶና ማታ ከ5 ሰዓት እስከ 11 ሰዓት በሙሉ አቅም የሚያገኙ መሆኑም ተገልጿል። በበጋና የበልግ ወቅቶች በቂ ዝናብ ባለመጣሉ የተነሳ በጊቤ ተፋሰስ የሚገኝ የኃይል ማመንጫ ግድቦች ከፍተኛ የውሃ እጥረት ስላጋጠማቸው የኤሌክትሪክ አገልግሎትን ከግንቦት 1 ቀን እስከ ሰኔ 30 ቀን 2011 ዓ.ም ድረስ በፈረቃ ሲሰጥ መቆየቱ ይታወሳል። የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ እንደተናገሩት የመኖሪያ ቤት ፈረቃው እንዲቀየር ቢደረግም በከፍተኛ፣ በመካከለኛና ዝቅተኛ ኢንዱስትሪዎች ሙሉ በሙሉ ግን አልቀረም። ሚኒስትሩ በሌላ በኩል ብዙ ተጠቃሚ በሚበዛበት ሰዓት ለከፍተኛ፣ ለመካከለኛና ዝቅተኛ ኢንዱስትሪዎች ማሻሻያ መደረጉንም አንስተዋል። በዚህ መሰረትም ለከፍተኛ፣ ለመካከለኛና ዝቅተኛ ኢንዱስትሪዎች ለ15 ቀናት በቀን 50 በመቶና ማታ ከ5 ሰዓት እስከ 11 ሰዓት በሙሉ አቅም ኤሌክትሪክ ኃይል የሚያገኙ መሆኑንም ተናግረዋል። በጊቤ 3 ግድብ የተሻለ ውሃ እየገባ መሆኑን የገለጹት ሚኒስትሩ የገናሌ ዳዋ ግድብ 3 ደግሞ ስራው ተጠናቆ ነሐሴ አጋማሽ ላይ የሚመረቅ መሆኑንም ተናግረዋል። ከዚህ ባለፈም በ2012 ኢንዱስትሪዎች በራሳቸው ከነፋስና ከፀሐይ ኃይል እንዲያመርቱ የሚደረግ መሆኑንም ጠቁመዋል።